ለትክክለኛ ትዳር የምታስቧትን ሴት ውስጥ ምንድን ነው ማየት የምትፈልጉት? እንግዲህ
የምትግባባው አይነት ሴት ማለት ነው። የምትለውን የምታወራውን፣ አንተ የምታወራውን የምትረዳህ አይነት ሴት፣ ምን እያወራህ እንዳለ የሚገባት አይነት ሴት፣ የት ልትሄድ እንደምትፈልግ understand የምታደርግህ አይነት ሴት።
ምን ቢሆን ነው ደስተኛና ውጤታማ ባሎች ወንዶች ሆነን የምንኖረው?
በጣም critical ነው ብዬ የማስበው እኔ ለምሳሌ brokenness ኤን dark side ኤን አንተ ፊት መጥቼ ላወራ ይከብደኛል። ሌላ ማንም ፊት ለምን የወለደ እናት አባት አይሆንም፣ ሀሌ ጋ ግን ይሆናል።
After all አንተ ጥሩ ፍሬያማ ሰው እንድትሆን የሚያደርግ እንደዚህ አይነትን ሰው እንፈልጋለን።
ለመሮጥ ዝግጁ ነን። በተለይ ከትዳር በፊት ላለው ነገር በቃ ትንሽ ኮሽት ብል ይህን ችዬ 50 ዓመትማ መኖር አላስብም።
አለመታመን ነው። በሚገባው ልክ የማትታመን ከሆነ እዚህ ጋር አብሮ የሚመጣው ነገር for every incident check and balance ካለው ከልክ ያለፈ ቁጥጥር ማለት
እንደ ወንድም ደግሞ የታመንን ሆነን ስንገኝ፣ ተሳስተን እንኳን የታመንን ሆነን ስንገኝ የተሻለ perform የማድረግ የተሻለ የመኖር አቅም ይኖረናል። ሰላም የሰማይ ፋሚሊ ወዳጆቻችን፣ በሰማይ ፋሚሊ ቤተሰብ ነክ ጉዳዮችን እናነሳሳለን። ዛሬ በተለየ ሁኔታ ለሴቶቹ የሚሆን መልእክት ይዘን መጥተናል። እንግዲህ አንዳንዶቻችሁ አብራችሁ ይሆናል የምታዩት። ለሴቶቹ መልእክት ስናስተላልፍ ጎሽ ንገሩልን እንደዚህ እንዳትሉ አሳስባቸዋለሁ። ምክንያቱም የሚቀጥለው ሳምንት ማህደር ደግሞ ሴቶቹን ይዛ ትመጣለች እና በጥንቃቄ እንድትሰሙ፣ እንዲያውም ይልቁንም ምናልባት አንዳንዶቹን ፍላጎቶቻችንን ስም አልሰጠናቸው ከነበረ ከወንድሞች ጋር በሚኖረን ወሬ ስም እንደምትሰጧቸው ተስፋ አደርጋለሁ። ታምራት እንኳን ደህና መጣ።
Thank you ጌት።
በጣም ትኩስ ሙሽራ ነህ አይደል? ስንት ጊዜ ነው የሆነ?
ከእሳቱ ላይ ነው የመጣ።
ከእሳቱ ላይ ነው የመጣው።
Early ነው ገና 2 ወር ሆነን በጋብቻ።
2 ወር ትንሽ ቆየት ያላለ እንግዲህ አሁን አንተን እዚህ ስለያዝን ምስጋና ሙሉ ነህ።
Senior።
ስንት ጊዜ ሆነ አንተ እስካገባ?
3 ዓመት ማለት ነው። ሰኔ ያለፈው ሰኔ።
3 ዓመት። አየው ድምፁ ራሱ
ጎርነን ብሏል። እኔም ወደዛው ነኝ።
አንተን እንደዛ ለማድረግ ነው። Thank you። ስለ ሚስቶቻችሁ ንገሩን እስቲ።
So የኔ ሚስት ለማለት እንግዲህ የመጀመሪያ እድሉን አገኘው።
በቃ ባለቤትህ ደህና ነች?
ባለቤቴ ደህና ናት። ፌቨን ሽመልስ ትባላለች የኔ ሚስት። በጣም በጣም ቆንጆ ሚስት ነው ያለኝ። ይገርምሃል። በጓደኝነት አንድ 3 ዓመት እና ከግማሽ በላይ ቆየን። ትንሽ ረዘም ያለ ቆይታ ነው የነበረን ይመስለኛል።
ጥሩ የዝግጅት ጊዜ እንደነበራችሁ ተስፋ አደርጋለሁ።
ጥሩ የዝግጅት ጊዜ ነበረን። ጌታ ረዳንና ደግሞ ያለፈው ግንቦት 17 ላይ አንድ ላይ ሆነን ጌታ ረድቶን እና እንግዲህ እያጣጣምነው ነው ገና ከ early ጀምሮ።
እግዚአብሔር ይመስገን።
አሜን።
ሰው ብቻውን ይሆን ዘንድ መልካም እንዳልሆነ አሁን በደንብ ገብቷል።
በደንብ ገብቶኛል። ከጓደኝነቱም time ላይ ከነበሩ ነገሮች የበለጠ ደግሞ በዚህኛው journey ደስ የሚለውን part ደግሞ እየጀመርነው ነው። የሚናፈቅለት ጊዜ ስለነበረ በብዙም የጸለይንበት በብዙ የምንናፍቀውን ጊዜ ነው እንግዲህ እየጀመርን ያለ ነው።
ያ እሰይ፣ እንኳን ደስ ያለህ።
ያና አሜን።
እንኳን ወይዘሮ ፌቨንም እንኳን ደስ ያለሽ በል።
እንኳን ደስ ያለሽ።
እሺ ምስጋና።
ሀሌሉያ ቢረዳው
አሜን። አዎ ስሟ ነው፣ ባለቤት ስም ነው።
ስሟ ነው። ያው በሙሉ ስም አይጠራም። ሀሌሉያ አልልም አሁን ሀሌ።
እንዴ ይሁን እንጂ እንዲያውም በየቀኑ እግዚአብሔርን አመስግን። ጎሽ ስንት ጊዜ?
ያ 3 ዓመት ሰኔ ላይ ነው፣ ሰኔ 26 ነበር።
3 ዓመት ሆናችሁ ማለት ነው እናንተ።
ክረምቱን አልፈንበታል።
አዎ
የመጀመሪያው
ጎሽ እንኳን ደህና መጣችሁ። እንግዲህ የቤተሰብ ያምር ዘንድ ቤተሰብ በትክክለኛ አቋም ይሆንና በቤተሰብ ውስጥ እግዚአብሔር ያስቀመጠውን በረከት እናጣጥም ዘንድ የቤተሰቡ አባላት እያንዳንዱ ከእግዚአብሔር ቃል አንጻር፣ ከተፈጥሮም አንጻር፣ ከሮል አንጻር የሚገባቸውን ነገር ለማስታወስ እንሞክራለን እና ዛሬ እንግዲህ ከሶስታችን የምናወራው ይሄንን ይሆናል። እናንተን ላስቀድም። ለትክክለኛ ትዳር፣ ለጓደኝነት፣ ለጋብቻ ይሆናል ብላችሁ የምታስቧትን ሴት ውስጥ ምንድን ነው ማየት የምትፈልጉት? እንግዲህ አይታችሁ ጨርሳችሁ እዚህ ደርሳችኋል። ግን ትንሽ ከኋላም ስታዩት የነበረውን ወደዚህ ውሳኔ ያደረሳችሁን ነገር ልናነሳሳው እንሞክራለን። ምንድን ናቸው አንድን ሴት ጥሩ ሚስት ያደርጋታል፣ ለ relationship ጥሩ ነች ብላችሁ የምታዩቸው ነገሮች ምንድን ነበሩ? ጀምር እስቲ ታምራት።
Senior ኡ ይጀምር።
ትኩስ ይጀምር እንጂ።
ትኩስ ይጀምር። Thank you ጌትሽ በድጋሚ። So እንግዲህ ብዙ factor ኦች ይኖራሉ እዚህ ከመደረሱ በፊት። ያው የምናወራው early time ኡን ስለሆነ፣ የ relationship stage ኡን ስለሆነ፣ እንደ ክርስቲያንም ስለሆነ የምናወራው factor ኦቹ ከዛም አንጻር ነው ሊታዩ የሚገባው። በዋናነት ያው እንግዲህ የሆነ ጣዕም አለ፣ የሆነ ስሜት፣ የሆነ ኳ የሚያደርግ አይነት ስሜት አለ፣ እንድትሳብ የሚያደርግህ ማለት ነው። ከዛ በኋላ ነው እንግዲህ ተጠግቶ ማየቱም የሚመጣው።
ምክንያቱም መስሪያ ቤት አይደለም የምንመሰርተው፣ ስራ አይደለም የምንቀጥረው፣ እና ይቺ ያልካት ስሜት።
Sure፣ እሷ መኖር መቻል አለባት የመጀመሪያው ማለት ነው። እና እንግዲህ ብዙ factor ሊኖረው ይችላል። በ friend ሆነ የምትቆይ ከሆነ ያ ቅመም ቀስ እያለ build up እየተደረገ ነው የሆነ ሰዓት ላይ እንትን ብሎ ልታየው የምትችለው ማለት ነው። እስኪ እስኪ ምናምን ብለህ ዞር የምትለው ማለት ነው። ያቺን ነገር ስታያት ማለት ነው። So ከዛ በኋላ ደግሞ ያው in detail ይካሄዳል። So ይችኛዋ ቅመሟ ውስጥ ግን በተለያየ ጊዜ discuss ም ስታደርግ የምታያቸው፣ የምትሰማቸው፣ emotionally ደግሞ react የምታደርጋቸው፣ ስለተለያዩ discussion ኦች discuss ስታደርግ የዛን ሰው አቋም understand ታደርጋለህ። እና ያ አቋም አንተ ከቆምክበት stand ጋራ align የሚያደርግ ሆኖ ስታገኘው በደንብ attract ትደረጋለህ። In future ከምታስበው personality፣ አንተ ልትሆን ከምትፈልገው፣ ልትሄድ ከምትፈልገው መንገድ ጋራ አብሮ ሊያስኬድህ የሚችል አይነት ሰው እንደሆነ ልክ ስታስብ ያቺ እንትን ኳኳታ ትመጣለች ማለት ነው እና
ስለዚህ እንዴት ነው ማለት ነው? ኳኳታው ነው የሚቀድመው ወይስ ይሄ ሰው ከኔ ጋር አብሮ ሊሄድ የሚችል asset፣ እሴት፣ እምነት፣ ትንሽ ጠቀስቀስ ያደረካቸው ነገሮች እነሱ መኖራቸውን ካረጋገጥክ በኋላ ነው ለዛች ስሜት በርህን የምትከፍተው ወይስ የትኛው ነው የሚቀድመው?
I think it depends, it depends. አንዳንድ ጊዜ ለምሳሌ physically ሰውን አይተህ ልትደነግጥ ትችላለህ አይደለ? ገና መጀመሪያ አይተህ የ physical appearance ሊያስደነግጥህ ይችላል። ለምሳሌ ቆንጆ ቆንጆ ሆና ስታያት፣ አሁን ልክ እንደኔ ሚስት ቆንጆ ሆና ስታይ ልትደነግጥ ትችላለህ። So ግን still ከእንትኑ በፊት እነኛ አይነት connection ኦቹ ሊቀድሙ የሚችሉ ይመስለኛል። ስታገኛት፣ ስታወራ፣ church ም ከሆነ ለምሳሌ ወይም ሌላም የመገናኛ መንገዶች ከሆኑ እነኛ መንገዶች ላይ የምታያቸው ቅድም ካልኳቸው ከአንተ personal goal፣ እንዲህ አይነት ሰው እፈልጋለሁ፣ እንዲህ አይነት ሰው አብሮ ሊሆን ይችላል፣ ቢሆን ጥሩ ነው ብለህ የምታስባቸውን ነገሮች እዛ ሰው ላይ ማየት ከጀመርክ በኋላ ነው ያቺ እንትን የምትመጣው። So detail ኡ የሚቀድም ይመስለኛል ወደ እንትኗ ከመምጣቱ በፊት ማለት ነው።
እሺ፣ yeah፣ እንግዲህ በተለይ early 20s ላይ ያለው አንድ የዱርዬ ስሜት መጣ ሄደት የሚል እሱ እንደዚህ አይነት long term ውሳኔዎችን ለማድረግ ያስቸግራል። ቀድሞ emotional connection ኑን አይቶ ከዛ በኋላ ደግሞ in reality ለኑሮ የሚሆኑ element ኦች compatible የማይሆኑ ሲሆኑ እንዴት ይሆናል የሚለውን ዝም ብዬ ያው ጠንጥኜ ነው። እስቲ ምስጋና ከሱም ተነስና የቱ ይሻላል፣ የቱ ይሻላል ሳይሆን እንደው ሁለቱም አስፈላጊ ነው፣ ግን እንዴት አድርገን እናስኪደው?
Yeah, I think spark ኡ የሚቀድም ይመስለኛል። እኔ አሌ ጋር የነበረን ነገር እንደዛ ነበረ። በተለይ ትውውቁ ነበረን ከዚህ በፊትም from childhood እና አሁን ወደኋላ ሄጄ ሳየው spark ኡ እዛ ነው የጀመረው እና እሷን አዎ፣ 10ኛ ክፍል ነበር።
በልጅነት ማለት ነው። ፈልቷል፣ ጉድ ፈልቷል።
ጊዜው አልነበረም ምናምን የሚለው ነገር እንዳለ ሆኖ፣ አገልግሎት ትምህርት እንዳለ ሆኖ ግን አሁን ወደኋላ ስሄድ በደንብ ማየት እችላለሁ እንትኑን። እና በእሷ terminology mixed signals የምትለው ነገር አለ። እኔ ጋር ግን ቆይ ትምህርቴን፣ ቆይ አገልግሎቴን፣ ቆይ ራሴን cool አድርጌ ቆይ የምለውን እሷ ጋር ሲሆን መሆን አልችልም። ሳገኛት ራሴን አለመሆን አልችልም እና እሱ ነገር ትልቁ ነገር ነው ብዬ አስባለሁ ለእኔና ምክንያቱም ቅድም እንደተባለው corporate እንትን ስላልሆነ የምንመሰርተው የሆነ flame ያስፈልገዋል፣ በሁለቱ side የሚቀጣጠል ነገር ያስፈልገዋል እና ማለት we have to be crazy ብዬ አስባለሁ each other እና ደንገጥገጥ ማለት መቻል አለብን ብዬ አስባለሁ።
አዎ፣ እንደውም ምን አስታወስኩ መሰለህ እሱ እያለ የእኛ አጋጣሚ ደግሞ እንትኑ ነገሮቹ የተሰካኩት ነገሮች ቀድሞ መጡና እኔ ለምሳሌ የማስታውሰው አንድ ቀን አለ፣ ተኝቼ ምናምን መተኛት ያልቻልኩበት ማለት ነው። Even I remember the day ተነስቼ ማስታወሻ የጻፍኩበት ማለት ነው። እሷ በቃ ትክክለኛ ሰው ናት ያልኩበት ማለት ነው። ከዛ በፊት ግን ብዙ pattern ኦች ግን ነበሩን ማለት ነው። እነኛ pattern ኦች ልክ ተገጣጥመው ነው ያቺ እንትን የመጣችው ማለት ነው። Decide ማድረግ እንዳለብኝ፣ next move ን ማድረግ እንዳለብኝ የተሰማኝ ማለት ነው። So እነኛን ስሜቶች እንዳልከው early time ላይ ሲሆን emotion አንዳንድ ጊዜ ቀድሞ ይመጣና ይሄ critically አስበህ እንዳትወስን ሊያደርጉህ ይችላሉ። So እንግዲህ በብስለት መወሰን የሚመጣው እዚህ ጋ ነው ማለት ነው። አንዳንድ ጊዜ ስሜትን ትንሽ ገታ አድርጎ critically ም ደግሞ ማሰብ የሚያስፈልገው ማለት ነው። እንደየሰዎች ሊለያይ ይችላል። እንደየሰዎች relationship ሊለያይ ይችል ይሆናል። ግን ምናልባት እንደው ሊያዛልቅ ይችላል ብዬ የማስበው critically ነገሩን እያንዳንዱን pattern ለማየት ሞክሮ እዛ ላይ የተመሰረተ next decision ብዙ ሊያስኬድ ይችላል ብዬ አስባለሁ።
I think አጠቃላይ category ውን መጀመሪያ እንወስናለን። የት አካባቢ ነው ለእኛ የሚሆነው የሚለውን እናውቀዋለን። አንዱ ትልቅ category የእምነት category ይሆናል። እዛ ውስጥ ከገባን በኋላ ደግሞ በአጠቃላይ የምንላቸው እዚህ ይሆናል ብለን የምናስባቸው ያስቀመጥናቸው ይኖሩና ግን ይሄ emotional connection ኑ እንዳላችሁት በትልቅ ቦታ መኖር አለበት። አሁን ራሱ ስታወሩ ወደ ኋላ ሄጄ I felt it እሱን emotion ልክ አሁን አንተ እንደምታስታውሰው ሌሊት ቦታውን ሁሉ አውቀዋለሁ፣ ማህደርን ያየሁበት ቦታ እና I feel that flame አሁንም ቢሆን በልቤ። ከዛ ግን ወደ reality አብሮ ሲኖር ወደሚያስፈልጉ critical ሲኮን ወዳልከው ማለት ነው ስንመጣ what are those critical elements ሴቶች ውስጥ ልናያቸው የምንፈልጋቸው ነገሮች as a boy ምንድን ናቸው?
አብረን መኖርን ስናስብ ማለት ነው። ያው spark ኡ ራሱን ችሎ እንድናይ የሚያደርገን ነገሮች ይኖራሉ። አብረን ስንኖር I think ትልቁ የሚሆነው ይመስለኝ I think እኛ ወንዶች boundary ያችን respect እንዲሆን እንፈልጋለን። ምን ማለት ነው? ሚስታችንም ያለችበት boundary እንደማለት ነው። Friend ም family ም ሊሆን ይችላል። Position ኑን ማስመለስ እንዳለበት የተሰማው የሚኖር አይነት ወንድ መሆን ትንሽ critically painful ነው ብዬ አስባለሁ። እና እሱ አንዱ ወሳኝ ነገር ነው።
ትተዋለች ይተዋል የሚለው ማለት ነው። እንግዲህ ሄዶ ሁለቱ ብቻ መሆን እንዲችሉ ይሄንን ማድረግ የምትችል መሆኗን አንዱ የምናየው ነገር ነው።
Sure, yeah, emotionally align ማድረግም ያስፈልጋል። ይሄ በስሜትም መዋሃድ ማለት ነው። በስሜት መዋሃድ in a sense ደመነፍስ ማለት የምትግባባው አይነት ሴት ማለት ነው። የምትለውን የምታወራውን አንተ የምታወራውን የምትረዳህ አይነት ሴት፣ ምን እያወራህ እንዳለ የሚገባት አይነት ሴት፣ የት ልትሄድ እንደምትፈልግ understand የምታደርግህ አይነት ሴት እንደዛ ማለት ነው።
Well አይደለም በእውነቱ ግን ደግሞ የሁለታችን ዓለም የተለያየ ስለሆነ ይሄንን understand ለማድረግ ብዙ ጥረት ያስፈልጋታል። በደንብ ማሰብ፣ መስማት፣ ከወንዶች point of view ማየት ይኖርባታል።
ምን ለማለት ፈልጌ ነው? I don't know እንግዲህ ቃሉ ትንሽ abuse ስለተደረገ ሊሆን ይችላል። ለምሳሌ ልትሄድ የምትፈልግባቸው in life እዚህ ቦታ ላይ ለመድረስ እፈልጋለሁ ብለህ ልታወራ ትችላለህ ለጓደኛህና ወይም ደግሞ ያንን ነገር understand ልታደርግ ትችላለች። ስለዛ ነገር አንተ ተቀጣጥለህ ስታወራ አብራ የምታቀጣጥልልህ አይነት ሴት እንድትሆን expect ታደርጋለህ። ነገሩ እንዴት ሊሆን እንደሚችል pattern ኑንም ልትሰጥህ የምትችል አይነት ሴት ማለት ነው። In this way በዚህም አይነት መልኩ ደግሞ ሊሆን ይችላል የምትልን አይነት teammate ማለት ነው። After all like አንተ ኳስ ላይ ልክ እንዳለው ማለት ነው። ልክ ስታቀብል ደግሞ deliver አድርጎ እንደገና score እንድታደርግ የሚያግዝህ አይነትን feeling ኡን እንዳልከው እንግዲህ ረጅም ነው፣ በረጅም ጊዜ ነው ብዙ ነገሮች የተገለጡ ሊመጡ የሚችሉት። ረጅም ዓመታትም ሊፈልግ ይችላል። ግን በረጅም ዓመት እንደዛ አይነት ሰው ሊሆን እንደሚችል መገመት የምትችላት አይነት ሴት እንድትሆን expect ታደርጋለህ before you decide even ማለት ነው።
ብዙ ነው እሱ፣ ብዙ ነው፣ ብዙ ነው demand የሚያደርጋቸው። ምሳሌ 31 ነው እየጠቀስክ ነው። የባሏ በሸንጎ በተቀመጠ ጊዜ በሀገር ሽማግሌዎች መካከል ከሩቅ ይታያል ማለት ያደረገችው ነገር ነው። ባሏ ነው ያለው mention ያደረገው እና በደንብ understand አድርገው እዛ ሸንጎ እንዲደርስ የሚያስፈልገውን ሁሉ backup የሰጠች ረዳት የነበረች እና ይሄንን እንፈልጋለን ሚስቶቻችን ውስጥ። ሚስቶች የሰማችሁ።
Maybe ከዚህ ጋር ተያይዞ አሁን ሀሌ ጋራ መጀመሪያውንም በጣም እንትን ያለኝ ኑሮንና ቁም ነገርን ሳስብ እንደው እኔ ብቻ እንዳሰብኩት ብሄድ ኖሮ ምልህ ልክ ሊሆን ይችላል፣ ግን በጣም ቆንጆና የተሻለ ሌላ ልክ ደግሞ እሷ ስታሳየኝ አየዋለሁ። እና challenging ወይም ደግሞ እይታ ሌላ እይታ ማየት የምትችል፣ እንዲህ ብታደርገውስ ማየት የምትችል፣ ያው እዚህ ጋር ተያይዞ የ respective የሆነ approach፣ respecting የሆነ approach ያስፈልጋል። ግን እይታዎቿን እኔ ደግሜ ደጋግሜ ብፈጠር ደግሜ ላላመጣው የምችለውን አይነት ነገሮች በቃ refine ሲደረግ በደንብ አየዋለሁ። ይሄ ደግሞ ቅድም በተባለው በ boundary መካከል leak ማያደርግ ቤት ሲሆን ደግሞ በጣም በቃ ውበት ያለው ይመስለኛል።
Wonderful። እሺ good። እንደው አሁን ወንዶቹም ማየት የሚገባቸውን ነገር እንዲያዩም ነው እግረ መንገድ ጠቆም የምናደርገው። I think natural ም ነው፣ ግን ደግሞ ከብስለት ጋር የሚመጡ ለህይወት ጠቃሚ የሆኑ element ኦችን ማየት በኋላ ኑሮ ደህና እንዲሆን ስለሚያደርግ እንግዲህ ወንድሞችንም በእግረ መንገድ እንድትሰሙት ነው። ግን ሴቶች ባሎቻችሁ በጣም flourish እንዲያደርጉ፣ እግዚአብሔር በእነሱ ውስጥ ባስቀመጠው ልክ እንዲያድጉ የሚፈልጉትን የምንፈልገውን እያሳሰብን ነው ያመጣን ነው። እሺ ምን ትጨምራላችሁ? ሌላ ምንድን ነው የምትፈልጉት?
Like እንደ ወንድ ልታገኝ የምትፈልጋቸው respect ኦች ይኖራሉ አይደለ? I don't know፣ respect አልክ እንዴ?
ብሏል። አዎ፣ ግን ሌላ ነገሩ ሲደረግ ማለት ነው የጠቀሰው።
Like እንዴት ልንለው እንችል ይሆን ይሄኛውን? Like በእያንዳንዱ በምትናገራቸው ነገሮች value ሲሰጥ ማለት ነው። ትኩረትን ስታገኝ ማለት ነው። የምትናገራቸው ነገሮች ይሄ የ teammate ልክ እንደሆነ ሰው፣ አብሮ ልክ እንደሚሄድ አይነት ሰው፣ አንዳንድ አለመሆኖችም ሊኖሩ ስለሚችሉ ማለት ነው መንገዱ ላይ፣ በአለመሆኖቹ መካከል እንዳይሆኑ ምክንያት የሆኑ ነገሮችን pick አድርጎ እሱን ቆርጦ cultivate አድርጎ ሊያስቀጥል የሚችልልህ አይነትን ሰው፣ የሚያግዝህን አይነት ሰው ስለሆነ የምትፈልገው ማለት ነው። እና cultivate የሚያደርግ እሱ ላይ እንግዲህ አነጋገሮች ትችት ባልሆነ አይነት መልኩ ማለት ነው፣ የማይተችህን አይነት ግን ደግሞ የሚሰራህን አይነት፣ ቆርጦ የማይሆነውን ነገር ካንተ ውስጥ ቆርጦ ግን ደግሞ flourish እንድታደርግ የሚያደርግህን ነገር የሚተክልልህን አይነት ሰውም ደግሞ ትፈልጋለህ። እና ያው after all አንተ ጥሩ ፍሬያማ ሰው እንድትሆን የሚያደርግ እንደዚህ አይነትን ሰው እንፈልጋለን። I think decision ኦቻችንም ላይ እንደዚህ አይነት ሰዎች እንዲሆኑ expect እናደርጋለን።
I think ብዙ ጊዜ ከእግዚአብሔር ቃል ሲያስተምሩ ሰማለሁ፣ ወንዶች መከበርን ይፈልጋሉ የሚለው ግን ከጨረቱ ቃላት አንዱ ስለሚሆን ምንድን ነው መከበር? እንዴት ነው እነሱስ መከበራችን ማክበራቸውን ሊያሳዩ የሚችሉት በምንድን ነው? እንደው በእርሶ መጀን እያሉ ወይስ ምንድን ነው ለ21ኛው ክፍለ ዘመን?
I think approach ኡ እንደው በእርሶ መጀን እኮ ያኔም approach ነው የምልህ፣ ግን አሁንም approach ኡ matter የሚያደርግ ይመስለኛል። እጅግ በጣም እሱ approach ኡ የድምፁ tone በደንብ matter ያደርጋል። ምክንያቱም at same time ብቻችንንም ብለን መጓዙና እንዲከተሉን አንፈልገውም። የእነሱን blind spot ኣችንን የሚያዩበትን መንገድ እንፈልገዋለን። ግን for instance አሁን በ public መካከል፣ በ gathering መካከል ያሉ comment ኦች፣ compliment ኦች እሱ ጋራ ይተናንቀናል ብዬ አስባለሁ። ሲያነሳውም እንደነበረው ሰው compliments፣ comments address የሚደረጉበት መንገድ በግልም ቢሆን በሰውን በመሀል በ gathering መሀልም approach matter ያደርጋል።
I think ይሄ ለፍጥረት ሁሉ የሚሆን ቢሆንም ግን አሁን ያነሳነው ከሚስቶቻችን የምንፈልገውን ነገር ስለሆነ በ gathering ም ወይም ደግሞ ለብቻችንም በምንሆንበት ጊዜ criticism ያልከው ባልሆነ መንገድ tone ያነሳኸው ደግሞ ምስጋና tone ኡ የማልረባ እንደሆንኩ የሚያሳስብ ይሆናል አንዳንድ ጊዜ። ስለዚህ እሱ ባልሆነ መንገድ approach ስንደረግ የተከበርን ይመስለኛል።
በጥበብ react ማድረግም actually መከበር ነው ማለት ለሚገጥሙ ለእያንዳንዱ ነገሮች የሚመለሰው ምላሽ አሁን ልክ ቅድም እንዳለው detail ኦቹ ብዙ ነገሮች ሊሆኑ ይችላሉ፣ ግን ነገሮችን wisely react ማድረግ ለግለሰቡ respect መደረግ ነው። አንዳንድ ለተመሳሳይ ድርጊት በሁለት በተለያዩ ቃላት ምላሽ ልትሰጥ ትችላለህ። ግን wisely የሚሰጥ ምክር፣ በጣም በጥበብ የሚሰጥ ምላሽ ግን ለሰውየው በጣም እንደተከበረ ሊያደርገው ይችላል እና ብዙ reaction ኖች ሊኖሩት ይችላሉ። ልክ አንዳንድ መስሪያ ቤት ላይ ሄደን ተመሳሳይ case ገጥሞን ሁለት officer ኦች ግን the way respond የሚያደርጉበት መንገድ መስሪያ ቤቱን እንድንወደውም እንድንጠላውም ሊያደርገን እንደሚችለው ማለት ነው። የለም ሊሆን ይችላል።
ሚስቶች የሰማችሁ።
የለም ሊሆን ይችላል። እዛ መስሪያ ቤት ሄደህ የሚሰጥህ ምላሽ ነገሩ የለም አይደረግም ሊሆን ይችላል። ግን አመናጭቆ አይደረግምና ለምን እንደማይደረግ ደግሞ የሚነግርህ officer መስሪያ ቤቱ ላይ next time እንድትመጣና እንዳትመጣ፣ መስሪያ ቤቱን እንድትወደውና እንድትጠላው ሊያደርግህ ይችላል ማለት ነው።
ስለዚህ እንግዲህ አንዱ አሁን በዚህ ምሳሌ ከጉዳዩ በላይ መታየትን ነው የምትፈልገው፣ ሰውነትህ እንዲከበር። ጉዳይህን ላይፈጽምልህ ይችላል officer ኡ፣ ግን አንተን treat ያደረገበት መንገድ ሰውነትህን ሳይነካው እንደተከበርክ ግን ጉዳይ ሳይፈጸምልህ እንዲሄድ ያደርገዋል። ስለዚህ እኔም እንደው የማስበው አንዱ who you are፣ እኔ በተፈጥሮና በ nurture የሆንኩት አለ፣ ያንን የሚቀበልልኝ ሰው ነው የሚያከብረኝ። ማለት ባልቻልኩት ነገር ባልሆንኩት ነገር criticize የሚያደርገኝ ከሆነ disrespect ነው። የማሻሽላቸው ነገሮች ይኖራሉ። ለምሳሌ አሁን እኔ ቤት ውስጥ fix ማድረግ አልችልም፣ ምንም አልችልም። ሁሉንም service እገዛለሁ። ይሄ እኔንም ደስ አያሰኘኝም። ግን ማደር እንደው አልፎ አልፎ እቺ ነገር እኔ ትላለች እንጂ አሁን አንተ ባልነህ የሚል እኔ መሆን የማልችለውን ነገር የሚያጎላ ነገር አታደርግም። So አክብሮትን እንዳገኘው አውቀዋለሁ ማለት ነው። አክብሮት መኖሩን አንዱ የምናውቀው I think አለመከበርን ሳንሰቃይበት ስንኖር ነው ማለት ነው። ይሄንን acknowledge ማድረግ አለብን። በእርግጥ ምን ልትል ነበር? ምስጋና?
Tenderness ኡ የሚመጣው ቅድም ሲነሳ ነበር ላይ አሁን መስሪያ ቤቶች ጋር ስንሄድ ወይም መላ አለሙ የሚሰጠንን response ሊያስደስተንም ሊያስከፋንም ይችላል። ይሄኛው ግን በደንብ ለነፍስ የቀረበ ነው። በደንብ tender ነው። ለምን I think እኔ የአንድ ሳንቲም ሁለት ግልባጭ እንደሚባል በጣም የምፋቀሩ በጣም የመገላለጡና የመተዋወቁ level ከጀርባም ያለው በትንሿ ነገር እንትን ሊያደርግ ይችላል ብዬ አስባለሁ። እና የሀሌ ነገር እንደሚያስከፋኝ ሌላ ምንም አያስከፋኝም። እንደው ፊቷም ለወጥ ሲል እንትን እንደምትለው ያው እሷ ቀድማ ስትመታ እኔ ተዘርሬ ያለው እና ይለያል።
ስለዚህ ባለጉዳይ ከመሆን መስሪያ ቤት ከመሄድ በጣም ከፍ ያለ ነው። Ownership ኡም አለ፣ የ connection ኑ emotional connection ኑ አለ። በዚህ ምድር ላይ ሌላ ማን አለን እኮ? ሚስቶቻችን ናቸው። በእነሱ አለመከበር ዓለም ሁሉ ነው የሚያፈርሰን። Yeah፣ እሺ፣ ጥሩ። ሌላ ምንድን ነው የምትፈልጉት? ምን ይሁን ነው የምትሉት? ምን አድርጉልን ነው የምትሉት? እሺ ጀምር ታምራት።
ምን እንፈልግ ይሆን? እነኚህ ነገሮች ከተሟሉ ብዙ ነገሮች አብረው አዎ፣ በሰላም።
ጸጥ ብለን እንኖራለን።
ይሄ fun ያለበት ቤት እኔ ፈራ ነበር ጸጥ ጸጥ እንዳይል፣ ምክንያቱም እኔ introvert ነገር ስለነበርኩ። አሁን ትንሽ ተበራርዘናል። In fact ግን በጣም playmake ማድረግ የምችል ብትሆን ጥሩ ነው።
አንድ እንትን ጥሩ ትዝታ አስታውሰኝ ነው። እሱ በጣም ጭምት ስለሆነ ተጋብተው አንዱ ለቀን ስታየው ቁጭ ይላል መጽሐፍ ይዞ ምናምን፣ ተጫወት ትለኛለች አለ። ስለዚህ ሆን ብሎ መፍጠር ይሄ ብርሃን light ቤት ውስጥ መፍጠርን ይችላሉ ደግሞ ይችላሉ።
Gift ነው I think እነሱ ጋራ እየተሰጣቸው ነገር ይመስለኛል። እኛ ቤትም እናቴ ነበረች እንደዚህ playmaker፣ እዚህኛውም እንደዛው ነው።
Sure, ይሄኛው በጣም value የሚሰጥ ይመስለኛል። Like ሌሎች serious ነገሮችህንም በደንብ ደግሞ በዛ ውስጥም እየገነባህ እንድትሄድም ሊያደርግ ይችላል። I think ሁልጊዜ ቁም ነገር ላይወራበት ይችላል ቤት ውስጥ። I think you know more በደንብ።
እሺ፣ የምንፈልገውን ደግሞ በሌላ መልኩ ለማምጣት ለማሳየት እንሞክር። ለሴቶቹ አንድን ወንድ በህይወት እንዲቆይ፣ ጠንካራ ሆኖ ከነ ሙሉ ኃይሉ እግዚአብሔር አምላክ በእሱ ውስጥ ያስቀመጠውን ነገር ሁሉ እየሆነ እንዲኖር ምን ይጠብቃል ከሚስቱ?
ይሄ የአጋዥነት role ኡ በጣም በጎላ መልኩ መውጣት ከውስጥ ያለውን power በደንብ አድርጎ እንዲያወጣ የሚያግዘው ይመስለኛል። ማለት ሁል ጊዜ ቅድም የመጀመሪያው point ላይ ስናወራ እንደነበረው የ teammate spirit እንዳለ፣ የሚያበረታው ሰው አጠገቡ እንዳለ ማወቁ ከውስጥ ያለውን ነገር በጣም እንዲያወጣ የሚያግዘው ይመስለኛል። ማለት all time ምንም ነገር ሀሳብ ብታመጣ ሊያሳድግልህ የሚችል ሰው አጠገብህ እንዳለ ስታስብ ወይም ደግሞ ሀሳብ ያን ያክል ደግሞ እንደው ዝም ብሎም ደግሞ እዚሁ የሚቀርም አይነት ነገር ከሆነ አይ ግድ የለህም ይቅር ሊልህ የሚችል ሰው genuinely ማለት ነው። ያንተን strong መሆን፣ ያንተን መበርታት፣ ያንተን shine ማድረግ genuinely የሚደግፍ ሰው እንዳለ አጠገብህ strongly ማወቅ ያለህን ነገር ያለምንም ገደብ እንድታወጣ የሚያግዝህ ይመስለኛል። ያው እንግዲህ እኔ ገና ነኝ፣ አሁን በትዳር ገና እየጀመርን ነው። ግን in early in relationship stage እንኳን እንደዚህ አይነት ነገሮች ላይ አንዳንድ ሀሳቦቼን፣ አንዳንድ መዘባረቆቼን ማለት ልትላቸው ትችላለህ። እሷ ጋር ሄጄ ሳወራላት ባላየሁት angle እንዳወራው ታደርገኛለች፣ እንዳየው እንዳሳድገው ታደርገኛለች። አንዳንዶቹንም ደግሞ እንድጥላቸው፣ ሰው ጋር ሄደው እንዳያስተዛዝቡኝ፣ ሰው እንዳይታዘበኝ drop እንዳደርጋቸው፣ early drop እንዳደርጋቸው፣ አንዳንዶቹንም ደግሞ ልክ እንዳልኩ በጣም እንዲያድጉ ማለት ነው። እና ይሄንን የማደርገው next time ም ደግሞ ተመልሼ እንድሄድ ያደርገኝ ነበረ። Next time ም ተመልሼ እንዳወራው ደግሞ ያደርገኝ ነበረ። Because ሌላም ሰው ጋር ሄጄ ከማውራቴ በፊት፣ እኔም ራሴ detail research ከማድረጌ በፊት እንዲሄድ ያደርገኝ ነበር። ይሄ relationship ላይ ነው። ይሄ ነው I think ትዳርም ላይ የሚቀጥለው የሚመስለኝ ማለት ነው። እና
ያ እሱኑ ፈልገህ ነው፣ ፌቨን ውስጥ ስላገኘህም ነው የገባው።
Sure, of course፣ አዎ። ስለዚህ አሁንም እሱ ሌላኛውንም ነገር ደግሞ የበለጠ እንዳወጣው የሚያግዘኝ ይመስለኛል። ያንን አስባለሁ።
Yeah፣ ወንድ ልጅ እግዚአብሔር ያየለትን እንዲሆን ወይም በ life በቃ መሆን ያለበትን እንዲሆን እኔ በጣም critical ነው ብዬ የማስበው። እኔ ለምሳሌ brokenness ኤን፣ dark side ኤን አንተ ፊት መጥቼ ላወራ ይከብደኛል። ሌላ ማንም ፊት ለምን የወለደ እናት አባት አይሆንም፣ ሀሌ ጋ ግን ይሆናል። እና so response እንደው burden ኡ ወደ እሷ ትንሽ ከበድ ነው የሚለው። ምክንያቱም ገደላ ገደሉን አምጥቼ ሳሳያት በምን ልሙላው ብላ የምትጨነቅ ይመስለኛልና ያቺ sense ያላት ሴት ግን ንግስት ነች።
በወላጅነት ልጆቻችን የሆነ crisis ውስጥ ሲገቡ ለአባቴ እስክነግረው ቸኮልኩ ወይስ አባቴ ከሰማ ገደለኝ ነው የሚለው እንላለን። I think አንዱ ከሚስቶቻችን የምንፈልገው politically correct ያልሆነ ማንነታችንን እንድንኖር፣ ከዛ ደግሞ ታምራትም እንዳነሳኸው ያመጣናቸውን ነገሮች አፋፍተው ወደ ትክክለኛ መንገድ ለማድረስ፣ የማይሆኑትን ለማስቀረት የሚረዱን ሲሆኑ ቀጥ ብለን እንኖራለን። ይሄ እንግዲህ አሁን ብዙ ግጭቶችና መለያየቶችን የምናየው እነዚህን እጦትም ጭምር ስለሆነ ማለት ነው። እነዚህ በብዛት ቤት ውስጥ ካሉ ሌላ ፍለጋ አንሄድም። እዚህ እነሱ እንዲኖሩ እንመኛለን። እሺ፣ ምን ትጨምራላችሁ? ሌላ ምን ቢሆን ነው ደስተኛና ውጤታማ ባሎች፣ ወንዶች ሆነን የምንኖረው?
ምናልባት mention አላረግነውም openness ን። እሱ green and red flag እሱ ጋር ነው የሚሆነው ብዬ አስባለሁ። ምክንያቱም ምን እየሆነች እንደሆነ፣ ምን እየተሰማት እንደሆነ አለማወቅ በጣም ከባድ ነው። እና በዛው ደግሞ በሌላው ጥግ ሁሉን ነገር ገለጥለጥ ያደረገች ማለት open ሴት ማለት ለሚስትነት የምትሆን
እንትን አንድ መጋቢ ሲያወራ ምን ሆነሻል ስትላት ደህና ነኝ ካለች ደህና አይደለችም ማለት ነው ይላል። ይሄንን አንተ ማውጣት አለብህ እያለ ነው እሱ። ግን አሁን መልእክቱ ለነሱ ስለሆነ ይህን ክፈቱልን ነው እንግዲህ፣ ብዙ ሳንደክም እንወቀው።
I think የእኛም nature ደግሞ እንደዛ አይደለም መሰለኝ። የወንድ እንትን የተወሳሰበውን ነገር ገለጥለጥ አድርጎ የማየት እንትኑ ብዙ እንትን አይመስለኝም። So as much as possible I think የእሱ መቅለል ብዙ ነገርን ከ crisis የሚታደግ ይመስለኛል። አሁን እንዳልከው ደህና ነኝ ወይ፣ ደህና ነኝ ስትል ደህና ናት ብለህ ሄደህ ከዛ ስትመለስ ሌላ ነገር ከሆነ ማለት ነው።
ዝም ትለኛለህ
እንግዲህ ብዙ የቆዩት ሰዎች ይሄንን ይላሉ ብዙ ጊዜ። So as much as possible, I don't know፣ እንግዲህ nature ከሆነ ምናልባት improve የማይደረግ ነገር ሊሆን ይችል ይሆናል። I don't know። ግን በሰው አቅም እንደው nature ኡን ተፈጥሯዊ ነገሩ እንዳለ ሆኖ ግን ደግሞ በጣም ብዙ ለመዝለቅ ሲባል፣ ነገሩን በጣም ሰላማዊ ለማድረግ ሲባል እና ደግሞ strong የሆነ ነገርን ለመትከል ሲባል አሁን የተባለውን ይሄ ግልጽ የሆነውን communication፣ problem ኡንም plus ደግሞ really happen እያደረገ ያለውንም ነገር ደግሞ clear አድርጎ ለመናገር መሞከር ብዙውን ነገር እንትን ያደርጋል። So ምንድነው አሁን እንግዲህ የእኛ limitation፣ የወንዶች limitation አለ፣ የሴቶችም ደግሞ limitation አለ። So በቃ አንተም limit ህ ነው እኔም limit ኤ ነው ምናምን የምንል ከሆነ I think ነገር work የሚያደርግ አይመስለኝም። So have to come የሆነ half half አይደለ፣ ትንሽ ጠጋ ጠጋ ማለትም የሚያስፈልግ ይመስለኛል ሳስብ። So እኔ detail ነገሮችን አይቶ ደህና ነኝ ስትለኝ ደህና ላትሆን ትችላለች የሚለውን ትንሽ understand ለማድረግ መሞከር ነው። ትንሽ ገፋ አድርጎ ነካክቶ ነገሩን ለማስወራት መሞከር ተገቢ ሊሆን እንደሚችል እንደሚገባ ሁሉ እህቶችም የሆነ ያክል ደግሞ
ወንዶቹ የሚሰሙት ይሄን ስለሆነ ብለው ትንሽ ዝርዝር ደግሞ ዝርዝር ይችላሉ እነሱ
አይደለ?
ቸግሯቸው።
I think ይሄ ብዙ ነገር የሚያስኬድ፣ ብዙ መንገድ የሚያስኬድ ይመስለኛል።
ከብዙ assumption ም የሚያድን ነው ይሄ። እኔም ብዙ ቀን በቃ ማህደር ስትለኝ እውነት መስሎኝ የሄድኩባቸው ጊዜዎች አሉ። ግን gut feeling ነግሮኛል። ይሄ ያኛው ደህና ነኝና ይሄኛው አንድ እንዳልሆነ አውቄዋለሁ። ግን I don't have the skill፣ ተፈጥሮም አልፈቀደልኝም። ተምራት እንዳልከው እኛም እያደግን እንሄዳለን፣ ግን ደግሞ እነሱም እያደጉ እንዲሄዱ ነው የምንመኘው ማለት ነው።
እኛ ዛሬ ነፃነቱን ስለሰጠህን
በለው በለው፣ ሌላ ቀን እንሰማቸዋለን።
እኛ እንሰማለን። ምናልባት ሁሉንም ነገር እንመልሳለን ማለት አይደለም፣ ሁሉም ነገር address እናደርጋለን ማለት አይደለም። ግን ቤት ውስጥ ምን ምን እንዳለ ራሱ ማወቅ እኮ አንድ ነገር ነው። እንደው ስትኖር ስትኖር የተሸፈነ ነገር ቤት ውስጥ እንዳለ እያወቅ ምን ሊፈነዳ፣ ምን ሊወጣ፣ ምን leak ሊያደርግ እንደሆነ አታውቅምና ማወቁ ራሱ እንደ ሰው እንደዛ ስለሆነ ብዙ ጊዜ I don't know ሰዎች ሁሉ በተለይ ወንዶች ማወቅ እንፈልጋለን what's going on within you የሚለውን፣ ምንድነው ውስጥሽ እየሆነ ያለው።
የወንዶቹ ምላሽ ምንም ቢሆንም መከፈቱ ነው የሚሻለው። እሺ፣ good, okay. So ሌላው ደግሞ እንግዲህ ወንዶች ደስ የማይሰኙባቸው፣ irritated የሚሆኑባቸው፣ ክፍት ብሎ ጠዋት ወደዚህ ስመጣ አንድ ሰው ሊፍት ጠየቀኝና ስንት ሰዓት ነው ስራ የምገባው ስለው 7 ሰዓት አለኝ። ግን እኮ አሁን በጣም ገና ነው። አዎ ቤት ደብሮኝ ነው አለኝ እና ትንሽ መረጃ ሰጠኝ። ከሚስቱ ጋር በነበረ ግንኙነት ነው። እንደው መንገደኛ ነው ግን በጣም irritated ሆኖ ነው early የወጣው ከቤት። ምንድን ነው በጊዜ የሚያስወጣችሁ እናንተ? ወጣችሁ ታውቁ ከሆነ።
ብዙ መውጣትና መግባት ያላቸው።
እንደው በአጠቃላይ ወንድነትን ስናስበው ወንዶችን irritate የሚያደርግ፣ እንግዲህ ቅድም እንዳላችሁት የቅርብ ሰዎች ስለሆኑ ከሌላው ሰው እኩል አይደለም value የምናደርገው፣ የምንመዝነው እነሱ የሚያመጡትን። ግን እንደው ከሚስቶቻችን ሲሆን ደስ የማይለን ነገር ምንድን ነው?
I don't know፣ ትኩረት ማጣት እንትን ይመስለኛል፣ አንዱ issue የሚሆን ይመስለኛል። ሰው generally ወንድም እኔም personally ብዙ ሰዎችም ትኩረት ማጣት የዛኛውን side ትኩረት ያልሰጠውን side ጋራ ብዙ ላለመቆየት፣ ላለመሰንበት አንድ issue የሚሆን ይመስለኛል። I think ይሄ ብዙ አንዳንድ ህጻናት nowadays፣ አንድ ህጻን አለች እኛ አካባቢ እና የባለቤት እህት ልጅ አቅፋት እሷ ሌላ ቦታ ታቅፋ እማታያት ከሆነ እየጠራች ምናምን በቃ ትጮኻለች ምናምን ማለት ነው። She needs እንድታያት ቢያንስ ትፈልጋለች አይነት ማለት ነው። አሁን ትንሽ ስታለቅስ ስታያት ዝም የምትል ከሆነ ያው በደንብ በማየት ነው ማለት ነው solution ኑ። እና I think ይሄ ብዙ ወንድ ጋር ያለ ይመስለኛል። ልክ እንደዚህ አይነት ህጻናት ጋር ልክ እንዳለው አይነት ትኩረት ማግኘትን፣ ስለምታወራው ነገር ምን really happen እያደረገ እንዳለ ጆሮ ማግኘትን የሚፈልግ ይመስለኛል። እና ቅድም ስንል እንደነበረው እያንዳንዱ ነገሩ መዘባረቁንም ቆንጆ ቆንጆ በጣም ወርቅ የሆኑ ሀሳቦች ማውራቱንም ለማውራት የሚቸኩልበት አይነት ሴት እንደሚፈልገው ሁሉ እነኚህን ነገሮች ደግሞ ልክ ባጣበት ቦታ ላይ ብዙ መሰንበት የሚፈልግ አይመስለኝም። ትኩረት ማግኘት፣ ትኩረት ማጣት irritate የሚያደርግ point ይመስለኛል።
እሱ እንግዲህ ከተለያየ እምነት የመነጨ ሊሆን ይችላል እና ስር ሄዶ ማየት ይጠይቃል። እኔም አሁን ደስ የማይለኝ ነገር generalized የሆነ አይ ወንዶች የሚል አስተያየት ከሌላም ሰው ቢሆን ከሚስቴም ቢሆን irritate ያደርገኛል። ምክንያቱም I know እግዚአብሔር አምላክ perfectly እንደፈጠረን እናውቃለን። በሁለቱም መካከል የእግዚአብሔር የፍጥረት አቅም የታየበት ስለሆነ I know I'm contributing, I know I'm complementing፣ ያንን የሚጥስ አይነት አስተያየት irritate ያደርገኛል።
Yeah፣ እንግዲህ አልፈን የመጣናቸው stage ኦች አሉ። በተለይ እኛ ወንዶች ደግሞ ለመሮጥ ዝግጁ ነን። በተለይ ከትዳር በፊት ላለው ነገር በቃ ትንሽ ኮሽ ትበል፣ ይሄንማ ይሄን ችዬ 50 ዓመትማ መኖር አላስበውም የምንለው ነገር አለ። በተለይ ይሄ በቃ stubborn መሆን አለ አይደል፣ ለመለወጥ consider ለማድረግ ፈቃደኛ ያልሆነችን ሴት ማሰብ እጅግ በጣም ለአብዛኛው ወንድ አደገኛ ነው። አሁን ትኩረት ላይ የተባለውም ነገር ላይ last week ከሆነም ከሌላው ሰው ጋር፣ ልጅ ካለው ሰው ጋር እያወራን ነበርና for granted መውሰድ፣ እንደው የት ይሄዳል የትም አይሄድም አይነት ነገር ነው ለእኛ ትርጉሙ። እንደተባለው ነው። Attention አለማግኘት በዛ side ራሱን የቻለ የሆነ capture ያደረገ ነገር ይኖር ይሆናል። አይንን የጋረደ አይምሮን የያዘ ነገር በሴቶቹ side በሚስቶችም ሊኖር ይችል ይሆናል። ግን እኛ ጋር የሚፈጥረው ስሜት እንዳልኩ ለመሮጥ ስለሆነ ዝግጁነታችን፣ ከገባም በኋላ ግን ቃል ኪዳን አለ፣ ኪዳን አለ፣ የት እንሄዳለን? ልንቀይረው የምንችለው ነገር አይደለም። ስለዚህ ውስጥ ለውስጥ በደንብ አድርጎ ነው የሚሸረሽረን።
Yeah, so ሌላኛው I think አለመታመን በጣም issue የሚሆን ይመስለኛል። ማለት እንደማትታመን የምታስብ ከሆነ mostly ያው ምስጌም ሲል እንደነበረው የምናወራው ከትዳር በኋላ የትም አትሄድም። ከዛ በፊት የነበሩ decision ኦች እንድትወስን እንድትቆይ የሚያደርጉን decision ኦች ስለሆነ የምናወራው እንድትሄድ ሊያደርጉ ከሚችሉ ነገሮች መካከል አለመታመን ነው። በሚገባው ልክ የማትታመን ከሆነ እዚህ ጋር አብሮ የሚመጣው ነገር for every incident check and balance ካለው ከልክ ያለፈ ቁጥጥር ማለት ነው። ማለት ይሄ ማለት አንተ ብቁ እንዳልሆንክ እንዲሰማህ ሊያደርግ ይችላል። እንደዚህ አይነት ነገሮች ሲኖሩ አንተ ብቁ እንዳልሆንክ የሚሰማህ ቦታ ላይ ግን አንተ ደግሞ ብቁ ነኝ ብለህ እያሰብክ ራስህን ብቁነትህን በተለያየ means check ስታደርግ ብቁ እንደሆንክ እየተሰማ ግን ደግሞ በሌላኛው side ያለው ሰው ደግሞ በጣም serious የሆነ የቁጥጥሮች የሚበዙብህ ከሆነ ብዙ እንዳትሰነብት ሊያደርግህ ይችላል። አብሮ ስላልታመንኩ ነው ወይ እንዲህ አይነት ነገር ያልመጣው፣ ብቁ ስላልሆንኩ ነው ወይ እንዲህ አይነት ነገር ያልመጣው የሚል አይነት ስሜት ውስጥ እንድትገባ ሊያደርግ ይችላል እና balance መሆን መቻል አለበት እንደዚህ አይነት ነገሮች ማለት ነው። Of course ሰው check መደረግ ይኖርበታል። What's really happening የሚለውን ሴቷ ማወቅ ይኖርባታል። Of course ሁሉም ነገሮች ክድን ማለት መቻል ላይኖርባቸው ይችላል። ግን still እሱ በልክና በአግባብ መሆን መቻል አለበት። Discomfort በማይነሳ አይነት።
የተለየ red light ከሌለ በስተቀር፣ ያንን በጋራ ልንፈታው የሚገባ ነገር ካልሆነ በስተቀር እውነቱን ለመናገር የሚያዋጣው መንገድም መተማመን ነው። ማናችንም chase አድርገን አንችለውም እና እንደ ወንድም ደግሞ የታመንን ሆነን ስንገኝ፣ ተሳስተን እንኳን የታመንን ሆነን ስንገኝ የተሻለ perform የማድረግ የተሻለ የመኖር አቅም ይኖረናል። እኔም አንዱ irritate የሚያደርገኝ ነገር ሲጮሁብኝ ነው። ብዙ ብዙ ሳይሆን I don't remember እንደው ማህደር የጮኸችብኝ፣ ግን ብትጮህብኝ እንዴት እንደምሆን፣ ብቻ ቤቱን ጥዬ እንዴት እንደምጠፋ፣ እንደሱ አይነት ብዙ ወንዶች ቤታቸውን እንዲፈሩት እንዲጠሉት የሚያደርጉ ነገሮች እንግዲህ በተፈጥሯችንም እግዚአብሔር አምላክ ቤቱን እንድንመራ ፈቅዶልን assignment ሰጥቶን ሳለ በተቃራኒው ደግሞ በዚህ መልኩ deal ስንደረግ በጣም irritate ያደርጋል። እነዚህ ደግሞ cumulative effect ኣቸው አጠቃላይ ቤቱን crack እንዲያደርግ የሚያደርጉ ይሆናሉ። እሺ ምን መጣልህ?
አለ ነው ምስጌ የሚጨምር ከሆነ ግን like relationship ላይ team work፣ የ team work እና የ team effort ነው ወደ ትዳርም የሚያመጣው እና I think ትዳር ውስጥም እንድትሰነበት የሚያደርግህ እሱ ነው። So አንዳንድ ጊዜ የሆነ somebody ብቻ፣ አንደኛው side ብቻ የሚፈልገው ከሆነ ወይም ደግሞ effort ኦቹ፣ ጥረቶቹ ሁሉ አንደኛው ላይ የሚሆን ከሆነ እንትን ሊያደርግህ ይችላል። ብዙ ይሄ ነገር ምናምን እንድትል ሊያደርግህ ይችላል። ስለዚህ mutually contribute መደረግ መቻል አለበት። ይሄ in all dimension ነው የሚሆነው። የ emotionally ልትለው ትችላለህ፣ አንዳንዴ financially ም ሊሆን ይችላል፣ ሌሎች ነገሮችም ላይ ማለት ነው። So balance አድርገህ tolerate አድርገህ የምትሄዳቸው ነገሮች ሊኖሩ ይችላሉ። ግን still effort ኡ ግን እኩል መሆን መቻል አለበት። ቢያንስ ጥረቱ መኖር መቻል አለበት። ሙከራዎቹ መኖር መቻል አለባቸው። ያ የማይሆን ከሆነ ግን አንደኛው side ላይ ብቻ የተንጠለጠለ ይሆንና ራሱንም question ውስጥ እንዲገባ፣ relationship ኡንም question እንዲያደርገው ሊያደርገው ይችላል ያንን ሰው፣ አንደኛውን side ማለት ነው።
Thank you.
ሌላ irritating ነው ብዬ ማስበው የ naturality እና being artificial የሚለው፣ ቤቱ ወደ artificial ነገር ወደ መሆን ሳይሆን ወደ መምሰል ወይም ለ naturality ያልተጠጋ ነገር በግብዝነት በተለይም በሰውም ፊት ብዙ ጊዜ ወደዛ እየሄደ ከሆነ በቃ how to react የሆነ ትንሽ tough ነው ለእኔ እሱ።
Authenticity ው በየትኛውም የኑሮ ደረጃ አሁን አንዳንዴ እንግዲህ ለቤቱ የሚያስፈልጉ resource ኦች፣ እንግዶችን ለማስተናገድም በምንፈልጋቸው ነገሮች ጊዜ ራሱን ቤቱ የሆነውን ብቻ እንዲሆን ለማድረግ እንመኛለን። እንግዲህ ከሴቶቹ ተፈጥሮ የተነሳ ሁሉን ሰው ለማስደሰት፣ ሁሉን ሰው nurture ለማድረግ በሚሞከርበት ጊዜ ይሄኛው መናጋት ይመጣል። እኛ ደግሞ logically በማሰብ የምንሆነውን የሆነውን ብቻ መሆንን እንመኛለን። ያ ሳይሆን ሲቀር ትንሽ ይከፋናል።
እኔም ራስን መሆን ልል ነው የነበረው። ራስን ሆኖ approach ማድረግ በጣም I think እሱ በቂ ነው የሚሆነው። ራስን ሆነ ስትቀርብ advantage ኡ ሁለት ነው የሚሆነው። አንደኛው ራስን ሆነ ቀርበህ ያሉብህንም ድክመቶች ሊያግዝህ somebody ready ይሆናል፣ artificial ካልሆነ ማለት ነው። Mostly አንዳንድ ሰዎች ያው እንግዲህ የሚቸገሩት ምንድን ነው፣ relationship ላይ ሌላ ነው ታሪኩ። ሰው ትዳር ውስጥ ከተገባ በኋላ ደግሞ ሌላኛው ታሪክ ይመጣል። የማትደብቃቸው time ኦች ይኖራሉ አይደለ? ጠዋት ስትነሳ original መልኩን እንደምታየው ልክ እንደዛ ማለት ነው። ሌሎች behavior ኦችንም in every details የምታይባቸው opportunity ዎች ነው happen የሚያደርጉት marriage ላይ። In relationship ም ላይ plus ም ትዳርም ላይ ራስን ሆኖ በደንብ መግለጥ በጣም ጥሩ ነው የሚሆነው። ቅድም እንዳልኩት ለመረዳትም ጥሩ ነው። Plus ይሄኛውም ሰውዬ expect የሚያደርገውን plus walk ም ሲያደርግ ባወቀው ብዙ በማይለዋወጠው ባህሪ ላይ ተመስርቶ walk እንዲያደርግ የሚያግዘው ይመስለኛል። So real ያልሆኑ expectation ኦችም እንዳይኖሩ ሁሉ የሚያደርግ ይመስለኛል ይሄኛው። Because if it's artificial፣ artificial በሆነው ነገር ላይ found ተደርገን expectation build የምታደርገው፣ ያኛው ሰውዬ ደግሞ ያ ማንነት real ማንነቱ ስላልሆነ expect የሚደረገውን ነገር deliver ማድረግ አይችልም። ነገሩ deliver ሳይደረግ ሲቀር ደግሞ conflict will happen, I think። ከእንደዚህ አይነት ነገሮችም ሁሉ prevent የሚያደርግ ይመስለኛልና።
እንግዲህ በአጠቃላይ ሚስቶቻችን፣ ሴቶቻችን እግዚአብሔራዊ፣ እግዚአብሔር የፈጠራት ሴት፣ ያቺ God was perfect, is perfect እሷን ዲዛይን ሲያደርግና ያቺ ሴት naturally እሷ ራሷ እንድትሆን፣ ከዛ ደግሞ ባሎቻቸውን treat የሚያደርጉበት መንገድ ለባል ማደግ፣ ለባል መበልጸግ፣ ለባል flourish ማድረግ የሚሆኑ፣ respectful የሆኑ፣ ደግሞ positive feedback፣ gesture ኡም tone ኡም ሁሉ ያንን መከበርን ባል ራሱን መሆን የሚያስችልን እንዲሆን አሳስበናል። ሚስቶች እንግዲህ አስቡበት፣ ተነጋገሩበት። የእናንተን ደግሞ ድምፅ በሚቀጥለው ክፍለ ጊዜ እንሰማለን። ታሜና ምስጌን በጣም አመሰግናችኋለሁ። እግዚአብሔር ይባርካችሁ።